ይኸውልሽ ለበዓል ቀን ራሱ እኛ ያላሰብነውን የየራሳችን ልብስ ለብሰን በሄድንበት አይ ጥበብ ነው መልበስ ያለባችሁ ብሎ የራሱን ልብስ ሰጥቶን አንድ ላይ አንቺን ለማስደሰት ተሰብስበን ጠበቅንሽ። አንቺ ግን ምላሽሽ ሌላ ነው።
አታስመስሉ please፣ በቃችሁ።
የቱ ጋ ነው ማስመሰል? ማስመሰል ማስመሰል፣ አብርሃምን ማስመሰል፣ እኔንም ማስመሰል፣ ሁላችሁንም ማስመሰል።
በጣም ጠበቃችሁኝ። በዙሪያ ያሉ ሰዎች በሙሉ አስመሳዮች ናቸው። እውነቱን ስነግርህ እሱ ቢያው እያስመሰለ ነው የሚሆነው። ሰሞኑን ደግሞ
ሩታ በእግዚአብሔር እንደዛ አላውቅም ባንቺ ህይወት
አስመሳይ
ማለቅለቅ ላይ
አስመሳይ። ይኸውልሽ
እንደዚህ አትናገሪ፣ ይከፋናል። ሰው ነን። በአንቺ ህይወት አስመስለን አናውቅም። ምን ስናደርግ አይተንሻል?
ማንንም እንደዚህ ተናግሬ አላውቅም
እኮ የትኛውን ሰው መቼ አስመስለን እናውቃለን?
ከዚህ በላይ እንዴት
የትኛው ህይወትሽ ላይ ነው ያስመሰልነው?
የትኛው ምን ልናገኝ ነው የምናስመስለው? አንቺ ህይወት ላይ እስኪ ንገሪኝ።
የትኛው ጥቅም?
ኧረ ምን አይነት ጥቅም እስኪ ንገሪኝ።
አይታወቅም።
አብርሽን የምናውቀው እኮ ምንም ጥቅም ሳይኖረው ነው። ገብቶሻል?
ሩታ እስከ ዛሬ እኔ ተናግሬሽ አላውቅም። ዛሬ ግን የተናገርኩት የውስጤን ነገር ማለት ነው። ብዙ ነገር ዝም ብዬሻለሁ። አንቺ ሲጀመር ማለት ነው አንቺ የኔን ህይወት ልትኖሪ አይችይም።
የራሳችሁ ህይወት የላችሁ
እኔ እንደ እህት ነበረ እስካሁን የለም አጠገብሽ የነበርኩት።
አንተ ደግሞ የኔን ህይወት እየኖርክ ያለ ነው የሚመስለው።
አይደለም፣ እኔ ስለሱ ስለሚመለከተኝ ጓደኛዬ ነው። ስለሱ ስለሚመለከተኝ ነው።
አይመለከትህም።
ይኸውልሽ አንቺ No no no፣ ስለ አንቺ ላይ ይመለከተኝ ይችላል።
አንተ ስለኔም ስለሱም አይመለከትህም።
ስለ አንቺ ላይ ይመለከተኝ ግን ስለ ጓደኛ ይመለከተኛል። እስከ ዛሬ እኮ እኔ እስከ ዛሬ እንደዚህ ተናግሬሽ አላውቅም። እስከ ዛሬ እንደዚህ ተናግሬሽ አላውቅም። ስሚኝ፣ እንደማመጥ ስሙኝ ስሙኝ ብለሻል። ዛሬ ደግሞ ይኸውልሽ እኔ ስለማከብርሽ የጓደኛዬ ሚስት ስለ ሩታ
በሰላም
ምን ተፈጥሮ ነው ማለት ከአብርሽ ጋር ምን ተፈጥሮ ማርቆስስ ምን ተፈጥሮ ነው ማለት ከአብርሽ ጋር አብርሽ ሌላ mood ውስጥ ነበር እንደ ማለት አብረን እንደመጣ ነው
እያለቀሰ ምናምን ነበር። በቃ ግልጽ ስነግርሽ እያለቀሰ የማይሆን ነገር ውስጥ ገብቶ ማለት እየተበሳጨ ሲወጣ አግኝተነው ምንድነው ምናምን ነገር ስንለው የማለት የሆነ ያልጠበቅነው ነገር ነገርና እኛ ማለት
ምንድነው? እሺ አሁን ለእኔ ለምን ደግሞ የምትፈልጉኝ? ምን ልታናግሩኝ ነው?
አይ ፍቺ ምናምን እንደፈለግሽ ምናምን ነግሮን ሄደው እና ደግሞ ያ ነገር ትክክል እንዳልሆነ ለምን ያ ነገር እንደወሰንሽ ልጠይቅሽ ነው።
ትክክልነቱን እናንተ ነው የምትነግሩኝ ወይም ትክክል መሆኑን አለመሆኑን?
ሩታ ትክክለኛ መልስ እንድትሰጪን ነው እኛ የምንፈልገው። ማለት
መልስ ብሰጣችሁ ባልሰጣችሁ ምን የሚጠቅማችኋል? ምን ያደርግላችኋል እናንተ?
አይ መፋታት መፍትሄ ሆኖ አያውቅም በየትኛውም ዓለም ላይ ማለት ነው። የትኛውም ዓለም ላይ ተነጋግሮ ነገሮችን መፍታት ካለባችሁ ተነጋግራችሁ መፍታት ነው እንጂ ምናልባትም ሰው እንዳይገባም ከተፈለገ የሆነ ብቻችሁን ሆናችሁ ማውራት ነው እንጂ እኔ ፍቺ በዚህ ፍጥነት ነገሮችን እንትን ብሎ ማለት የሆነ ሌላ ሌላ ነገር ውስጥ ከምትገቡ እኔ
Okay፣ ለዚህ ነው የጠበቃችሁ?
ምናልባት ተናደሽ ሊሆን ይችላል። ካለው ስሜታዊ ነገር ወጥተሽ በስነ ስርዓት አናግረሽ
ልታናግሩኝ ፈልጋችሁ ነው? የምር ከልባችሁ ነው?
አዎ ከልባችን።
አይመስልም። ካሜራ ደቅናችሁ ምናምን ነው የምታወሩኝ ሁላ።
ሁሉም የእናንተ ነገር በሚዲያ ስለወጣ ይህ ምንም ችግር የለም። ካሜራ መደቀኑ ሩታ፣ በሌላ ነገር አታስቢ።
አይ እናንተ አይበቃችሁም? የራሳችሁን ህይወት አትኖሩም? የማይመለከታችሁ ነገር ውስጥ በጣም ቆያችሁ፣ ሰነበታችሁ።
ማይመለከታችሁ ማይመለከታችሁ ስትይ ሩታ
የራሳችሁ ህይወት የላችሁም እንዴ? ማይመለከታችሁ ጉዳይ ይሄ የሌላ ጉዳይ ነው።
ተናደሽ ሌላ ነገር ሰውን አታስከፊ። ተናደሽ ከንዴትሽ ወጥተሽ ከንዴትሽ ወጥተሽ አውሪኝ።
እንዴ ከንዴቴ ወጣሁኝ። እሺ አይመለከታችሁም ነው እያልኩ ያለሁት። እኔ እና እሱን ጨርሰው በቃችሁ፣ የራሳችሁን ህይወት ኑሩ። እኔ ነገር ላድርግ ነው እያልኩ ያለሁት።
ብለሽናል። እኔ አንቺ ሩታ ስሚኝ፣ እኔ አንቺን ህይወት ውስጥ ከወጣሁ ቆየ ውጣ እንዳልሽኝ ነው የወጣሁት። ለአንቺ ስል
መስሎ ነው አቤል፣ መስሎ ነው። በጣም ሰነበትክ፣
ቆየው ከአንቺ ህይወት ከወጣሁ ቆየ። እኔ የራሴ ህይወት እንዳለኝ አንቺ የራሱ ታውቂያለሽ። እሱ ስለሱ ማውራው ማለት ነው።
ቸኩያለሁ፣ ልሄድ ነው።
በክብር አውሪና፣
በስነ ስርዓት
ቸኩያለሁ። የራሴ ጉዳይ አለብኝ
እንዴ። በክብር ቆመን እያዋራንሽ ነው።
ሩታ ምናልባት እኮ እንደዚህ የምታወሪው ተናደሽ ሊሆን ይችላል። ከስሜት ወጥተሽ ለምን አታናገሪም? በስነ ስርዓት ከስሜታዊነት ወጥተሽ አናግሪ።
ስለ አንቺ ላይመለከተኝ ይችላል።
ሩታ ከስሜታዊነትም ወጥቼ ባናግራችሁ ምንም የምትፈጥሩት ነገር ስለሌለ የራሳችሁ ኑሮ ኑሩ።
እኛ እንኖራለን እኮ ቀላል ነው መኖር እኮ እንኖራለን። ግን አሁን ተረጋግተሽ ተረጋግተሽ አውሪ።
ሩታ ሩታ አንቺን
ያንቺን ህይወት ለማስተካከል ነው
ሲጀመር ማለት ነው። የኔን ህይወት አንቺ መተሽ አትኖሪም።
እናንተ የኔን ህይወት ልታስተካክሉ ሳይሆን ልታመሰቃቅሉት የቆማችሁ ነው የምትመስሉት።
አንቺ ራስሽ ነሽ በራስሽ እጅ ያበላሻሸሽው የራስሽን ህይወት።
እኔ ነኝ ያበላሸሁት። እሷ ነገሮችን በሌላ መንገድ ነው ምናምን ብለህ ለማውራትም በጣም ብዙ ደረጃ ደርሳል። ስለዚህ አንተም እኔን እንደዚህ እያልክ ቀጥልበት፣ ጎበዝ በርታ። አሁን ግን ይብቃክ።
አንቺ ሲጀመር ማለት ነው አንቺ የኔን ህይወት ልትኖሪ አይችይም።
የራሳችሁ ህይወት የላችሁ
እኔ እንደ እህት ነበረ እስካሁን የለም አጠገብሽ የነበርኩት።
አንተ ደግሞ የኔን ህይወት እየኖርክ ያለ ነው የሚመስለው።
አይደለም፣ እኔ ስለሱ ስለሚመለከተኝ ጓደኛዬ ነው። ስለሱ ስለሚመለከተኝ ነው።
አይመለከትህም።
ይኸውልሽ አንቺ No, no, no፣ ስለ አንቺ ላይ ይመለከተኝ ይችላል።
አንተ ስለኔም ስለሱም አይመለከትህም።
ስለ አንቺ ላይ ይመለከተኝ ግን ስለ ጓደኛ ይመለከተኛል። ምክንያቱም ማለት ነው
ህይወት ውስጥ ስላለው ነገር ምንም የሚያገባ ነገር የለም።
አይደለም፣ እንደዛ አትበይ። እንደዛ ማለታችም ስለ አንቺ ላይ ይመለከተኝ ይችላል፣ ግን ደግሞ ማለት ነው ስለሱ ይመለከተኛል።
እኔ ማብካካት እችላለሁ፣ መብቴ ነው።
No, no, no፣ no፣ አንቺ ከአንቺ ህይወት ከወጣው ቆየው።
እኔ እና እሱ ጉዳይ
ስለሱ ስለሚመለከተኝ ነው። ሩታ ተናደሽ አታውሪኝ፣ እልህ ውስጥ አትግቢ።
በቃ እሺ፣ ስለሱ ማናገር ከፈለክ እሱን አናገር እንጂ እኔን ቆመ ነው ታናገረኝ።
ይኸውልሽ አንድ ላይ ሆነን ነው እያናገርንሽ ያለነው።
አያስፈልግም።
አንቺ ግን ማለት ነው በሌላ እየተረጎምሽ ነው ብዙ ነገር።
ሩታ በእግዚአብሔር ተረጋግተሽ።
እንደዛ አይደለም። ሲጀመር ለሰው ልጅ እኮ የሰው ልጅ በጣም አስፈላጊ ነገር ነው። የትኛውም ዓለም ላይ ለአንድ ሰው የሆነ ሰው በጣም አስፈላጊ ነው። ምክንያቱም ማለት ነው እዛች ጋር እንኳን ዝም ብለሽ ብትመለከችው አብርሽ ሌላ ሀገር በሄደበት ጊዜ ብሩክ ነው አይደለ እንትን ብሎ ያመጣው፣ ከዚህ በፊት እንዳልተለመደ አይነት ሁኔታ መከበር የለበትም ብሎ።
ዝም ብለሽ አታውቂም ሩታ፣ ልንገርሽ አይደል እስከ ዛሬ የፈለግሽውን እየተናገርሽ ነው።
እያመጣ ስታገናኘው እኔ ዝም አላልኩም።
አይተሻል፣ አይምሮሽን በሌላ ነገር መርዘሽዋል። ይኸውልሽ ከዚህ በፊት ልጅ አለው ብለሽ ልጅ የሌለውን ልጅ ልጅ አለው አልሽ። ብዙ ነገር ተፈረደበት። ይሄ ልጅ ምንም የማያውቀው ልጅ ማለት ነው። ለአንቺ ሲል ከሀገር ወጥቶ ነበር፣ ከሀገር ተመለሰ። ይኸውልሽ ሩታ ለምንድን ነው በስትክክል ነገሮችን ማስተካከል ማችው? ይኸውልሽ ለበዓል ቀን ራሱ እኛ ያላሰብነውን የየራሳችን ልብስ ለብሰን በሄድንበት አይ ጥበብ ነው መልበስ ያለባችሁ ብሎ የራሱን ልብስ ሰጥቶን አንድ ላይ አንቺን ለማስደሰት ተሰብስበን ጠበቅንሽ። አንቺ ግን ምላሽሽ ሌላ ነው።
አታስመስሉ please፣ በቃችሁ።
የቱ ጋ ነው ማስመሰል? ማስመሰል ማስመሰል፣ አብርሃምን ማስመሰል፣ እኔንም ማስመሰል፣ ሁላችሁንም ማስመሰል።
በጣም ጠበቃችሁኝ። ከዛ በኋላ ልክ ከወጣሁኝ በኋላ።